አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። በዛሬው በአውደ ዓመት ቀን ደስ ብሏችሁ ከቤተሰቦቻችሁ ጋር በደስታ እንደምታሳልፉ ተስፋ አደርጋለሁ። በተለያየ የስደት ዓለም የምትገኙም በመንፈሳችሁ በልባችሁ ሀገራችሁ ኢትዮጵያ መጥታችሁ ከቤተሰቦቻችሁ ጋር የተደዋወላችሁ ዛሬ እግዚአብሔር ይመስገን በሚዲያዎች ቀጥታ የኢትዮጵያን አውደ ዓመት አብራችሁ እያከበራችሁ እንደሆነ ተስፋ አደርጋለሁ። እንኳን ከዘመነ ማርቆስ ወደ ዘመነ ማቴዎስ በሰላም በጤና አደረሰን አደረሳችሁ። እንግዲህ አዲስ ዓመት ነው። አዲስ ዓመት ሲመጣ ባህላዊ መንፈሳዊ እሴቶች አሉን የምናከብርበት። በመጀመሪያ የሰማይ አምላክ እግዚአብሔር እናመሰግነዋለን። ይህን ጊዜ ሰጥቶናል፣ በጤና ጠብቆናል፣ ዓመቱን አኑሮናል፣ እናመሰግነዋለን። የምስጋና በዓል ነው፣ የመሸጋገሪያ በዓል ነው። ለዚህም ነው ቅዱስ ዮሐንስ የመጥምቁ ዮሐንስ የተሰዋበትን መስከረም 2ን በማገናኘት ሁልጊዜ ቅዱስ ዮሐንስ በዓል ተብሎ እንዲጠራ ያደረጉት አባቶቻችን። ቅዱስ ዮሐንስ በአዲስ ኪዳንና በብሉይ ኪዳን መካከል ብሉይ ኪዳን ተፈጽሞ አዲስ ኪዳን መምጣቱን ያበሰረልን የጌታን መንገድ የጠረገልን ዓመተ ምሕረት መምጣቱን ያወጀልን ነብይ ነው። ስለዚህ ያ የብሉይ ኪዳን እንደ ክረምቱ ጊዜ ይታያል፣ አዲሱ ኪዳን እንደ በጋ ጊዜ ይታያል። ስለዚህ ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርበትን በዓል ቅዱስ ዮሐንስ ብለን የምናከብረውም ከዚህ የተነሳ ነው። ነገር ግን አባቶች የሰሩት ስርዓቱን በአራቱ ወንጌላውያን ሰይመውታል። ዘመኑን ለአራት ከፍለው ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ሉቃስ፣ ዮሐንስ በአራቱ ወንጌላውያን ተሰይሟል። አራቱ ወንጌላውያን መኖርንና የተወደደን ዓመት የሰበኩን ናቸው። የክርስቲያኖች የኛ የተወደደ ዓመት በየጊዜው የሚመጣው ወርና ዓመት ብቻ ሳይሆን በጌታችን በኢየሱስ ክርስቶስ መወለድ የተሰጠን የሰላም ዓመት ነው። ያ የፍዳ ዘመን ማለቁን፣ የአዳም ዕዳ በክርስቶስ ደም መከፈሉን፣ በሔዋን የተሰበረው ኪዳን በእመቤታችን በቅድስት ድንግል ማርያም መካሱን የምናወጅበት ዓመታችን ነው። ይሄ የተወደደ ዓመታችን ነው ለእኛ እና ዘመን በክርስቶስ ኢየሱስ ለሁለት ተከፍሏል። ስለዚህ እኛ የዓመተ ምሕረት የዓመተ ሰላም ልጆች ነን። ስለዚህም የዓመተ ሰላም የዓመተ ልጆች መሆናችንን ለማሳየት ሰላሙን ያወጁ ወንጌላውያንን የምስራች ተናጋሪዎችን ወንጌላውያንን አባቶች በኦርቶዶክስ ቤተክርስቲያን ዘመኑን ለአራት ከፍለው በአራት ወንጌላውያን መስለውታል። በየዓመቱ ምስራች እንሰማለን። ሁልጊዜ በጆሯችን ወንጌል ስለሚፈስ፣ ሁሌ በጆሯችን እግዚአብሔር ቃል ስለሚደርስ በየዓመቱ የምስራች የምንሰማ ህዝቦች ነን። የታደልን ህዝቦች ነን። በተወደደ ዓመት ውስጥ የምንኖር ህዝቦች ነን። እንኳን አደረሳችሁ እግዚአብሔር ልጆች። በፍዳና በኩነኔ ዘመን እንኳን አልተወለድን። ሰው በሕይወቱ በሞቱም በሕይወቱም በሚቀጣበት ዘመን የሰው ልጅ ዕጣ ፈንታ እሳትና ሲኦል በነበረበት በዛ የጨለማ ዘመን እንኳን አልተወለድን። እንኳን በክርስቶስ ሞት በተቀደሰና በተመረቀ በአዲሱ ኪዳን ዘመን ተወለድን። ስለዚህ ይሄ የአዲስ ኪዳን ዘመን ስለሆነ ወንጌል ወይም የምስራቹን በሰበኩልን በአራቱ ወንጌላውያን ተሰይሞ በዓሉን እናከብራለን። እንግዲህ ዘንድሮ 2018 የኢትዮጵያ ዘመነ ማቴዎስ ነው። የባለፈው ዓመት አልፎ እንግዲህ ወደ ዘመነ ማቴዎስ ተሸጋግረናል። እንኳን ደስ አላችሁ፣ እንኳን አደረሳችሁ ብሩካን። እንግዲህ በዚህ ዓመት አሁን አዲስ ዓመት ላይ መጥተናል። ትናንትናን ከኋላ እንደ ቅዱስ ጳውሎስ አነጋገር የኋላችን ትተን ወደፊት ያለውን ለመያዝ እጃችንን እንዘረጋለን። ምንተወው ትናንት ካለፉት ውስጥ ምንተወው ነገር አለ። የመጀመሪያው ምንተወው ነገር ክፉ ትዝታችን ነው። ከሰው ጋር እንደምኖራችን በሰው ተጎድተን ሊሆን ይችላል። ሰው በድሎን ይሆናል፣ ነጥቀውን ይሆናሉ፣ ከድተውን ይሆናሉ፣ ብቻችንን ጥለውን ይሆናል። ታስረን ዞር ብሎ ሳይጠይቁን፣ ታመን ሳይጠይቁን ደግሞ ቆመን ተነስተን ተራምደን ሰው ሆነን እየታዘብናቸው ያለናቸውን ሰዎች በደላቸውን እንተዋለን። ትናንትና ወዲያ የሰርግ ልብስ ልበሱ የሚል ትምህርት አስቀምጫለሁ። እንደ አጋጣሚ ሆኖ ግን በትምህርቱ ላይ ብዙ ሰዎች አላዩትም። የሚገርመውና የሰርግ ልብስ ይሄ ነጩ ልብስ የሚባለው አሁን እኔ የለበስኩት ሸማ ብቻ አይደለም ነጭ ልብስ። እናንተ ለአውደ ዓመታችሁ ያለበሳችሁት ልብስ ብቻ አይደለም ነጭ ልብስ። ይቅር ማለት ፍቅርን መልበስ ነው። እስጢፋኖስ በገዳዮቹ ፊት ተንበርክኮ የሚሰሩትን አያውቁምና ይቅር በላቸው ብሎ ነው የሞተው። ነጩ ልብስ ለብሶ ነው ወደ ሰርጉ የገባው። እና አዲሱን ዓመት ሰርግ ቤት ማድረግ ትፈልጋላችሁ? የተባረከ ዓመት እንዲሆናችሁ ትፈልጋላችሁ?
ስለዚህ ተዉት፣ የትናንትናውን ተዉት፣ ቁጣችን ተዉት። አንዳንድ ይወላችሁ ማስታረቅ እና መታረቅ የማይችሉ ሰዎች ይኖራሉ። አጠገባችን ማስታረቅ የማይችሉ ሰዎች አሉ። የመታረቅ እድልም ደግሞ even ፈልገን መታረቅ የማንችልባቸው ሁኔታዎች አሉ። ግን ይቅርታ፣ እግዚአብሔር ግን እንዲያስታርቀን መለመን ያስፈልጋል። ይገርማችኋል፣ በተለያየ አገልግሎት ያው እኔ ብዙ ከሰው ጋር አልጣላም፣ ግን የሚጣሉኝ ሰዎች አሉ እና የሚጣሉኝ ሰዎች ደግሞ ያሳዝኑኛል፣ ያሳስቡኛል። ወዳጆቼ መሆን ሲገባቸው በልጆቼ ፊት፣ በምናገለግላቸው ሰዎች ፊት ዝም ብሎኝ የሚያልፉ ሰዎች አሉና እነሱን ስመለከት ሁሌ ጸልያለሁ። በቃ እግዚአብሔር አንተ አስታርቀን ብዬ። በስጋና በደም ሄዳችሁ ልታረቅ ብትሉ ያው አንዳንድ እግዚአብሔር ቃል እንደሚለው ላይረዷቸው ይችላሉ። አንዳንድ ሰነፍ ሰዎች አሉ። ራሳችሁን እንዳዋረዳችሁን ሊያስቡ ይችላሉ። ጌታችንንና ስሙን ክብሩን አስባችሁ እንዳደረጋችሁት ላይቆጥሩ ይችላሉ እና መታረቅ ሳይፈልጉ ይቀራሉ። እንደዚህ አይነት ሰነፍ ሰዎች ገጥመውኝ ያውቃል። እና ግን ምን አደርጋለሁ? እጸልያለሁ ወደ ሰማይ አምላክ ጠላቶችን እንዳስተማርከኝ መውደድ እፈልጋለሁ። ስለዚህ አስታርቀኝ፣ አንተ አስታርቀኝ እላለሁ። እና እግዚአብሔር ድንቅ በሆነ መንገድ ከሰው ጋር ሲያስታርቀኝ፣ ከብዙዎቹ ጋር ሲያስታርቀኝ አይቻለሁ። የሆነ ቀን ያመጣል፣ የሆነ እድል ያመጣል፣ ለእኔ ነው የሚሰጠኝ። እና የለመንኩትን ልመና አምኜው ስለሆነ መለምነው እዚህ የሰጠኝን እድል እጠቀምበታለሁ እና መልካም እንዳደርግላቸው በጎ እድል ይሰጠኛል። ጠላቶቻችሁ መልካም አድርጋችሁ ስታረቋቸው ማይረሱት እርቅ ሆኖ ይቀራል። እና የሚከብዳችሁ እንኳን ቢሆን የትናንትናውን መተው እግዚአብሔር አስታርቀን ብላችሁ ጸልዩ ከልባችሁ። ጥበብ ያለው አምላክ ሰማይ ላይ አለ። ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን አምላክ ይለምን ይላል ያዕቆብ። ስለዚህ የኋላን የትናንት በቀልን ሆንኩ የምንለውን ነገር መተው፣ ከዛ መውጣት ያስፈልጋል። ከትዝታ ይቅርታ፣ ከትዝታ ከፍዘት ውጡ፣ በእግዚአብሔር ፊት ኑ ተቀመጡ። ዛሬም ታሪክ ዛሬም እድል ነው፣ አመስግኖ ለተቀበለው የሚል መዝሙር አለ። ትናንትናም ትናንት አለፈ በሚለው መዝሙር ላይ ትዝታ ውስጥ ተቀምጣችሁ አታሳልፉ። በቃ ያለፈ ነገር አለፈ፣ ይዞን እንዳይሄድ ወደኋላ እንዳይመልሰን። ሌላው ደግሞ ትናንታችንን ስናስብ ልንተወው ልንረሳው የሚገባው ሰራን የምንለው በጎ ነገር፣ ድሆችን ረድተናል፣ ሰው አግዘናል፣ ሰው አስታርቀናል፣ ይቅር ብለናል፣ ይቅርታ ጠይቀናል ሊሆን ይችላል። ይሄን ሁሉ ነገር አድርገናል። ለሰው መልካም ማንም የማያውቀው እናንተ ብቻ የምታውቁት መልካም ነገር አድርጋችሁ ይሆናል። እሱ ግን ኩራታችን መሆን የለበትም። ምንም እንዳልሰራን እያሰብን ደግሞ እጆቻችንን ለአዲስ ዓመት እንዘረጋለን። ምን ይላል ጌታ ኢየሱስ ክርስቶስ? የሚጠበቅባችሁን ከሰራችሁ በኋላ የማልጠቅም ባሪያ ነኝ በሉ። በቃ እኛ የማንጠቅም ባሪያ ነን። ባሪያ የሰራውን አይቆጥርም። ባሪያ ማለት የወላችሁ የቀን ስራ የሚሰራ ማለት አይደለም። ደሞዝ የሌለው ነው። ባሪያ ማለት ሰርቶ መብላት ብቻ ነው ስራው። እና እንደዚህ አስቡ ነው። እና እንዳትታበዩ፣ ይሄን አድርጌ ይሄን አድርጌ ይሄን አድርጌ አታውሩ፣ አታስቡት። በአእምሯችሁ ውስጥ ጉራ እንዳይሆን፣ መታበያ እንዳይሆን፣ ጠላት እንዳይፈትናችሁ በሀሳባችሁ ስለሚለን የማንጠቅም ባሪያዎች መሆናችንን አስበን ምንም እንዳልሰራን ቆጥረን ደግሞ እጆቻችንን ከፊት ላለው እንዘረጋለን። አዲሱን ዓመት ስትቀበሉ እነዚህን ነገሮች ማሰብ ይገባል። ሌላው ሁሌ በአጋፔ ቤተሰብ ውስጥ የምንነጋገራቸው ነገሮች አሉ። አንድ ድሃ አጠገባችሁ ይኑር የሚል ብዙ የአጋፔ ቤተሰቦች subscribe ታደርጋላችሁ። በትንሹ በዚህ ዓመት ብቻ ወደ 70,000 አካባቢ ሰዎች subscribe አድርገዋል አጋፔን። ከ70 ሺዎቹ ደግሞ በቋሚነት የሚከታተሉ ጥቂት ሰዎች ይኖራሉ። የአጋፔ ምንድነው motto ወይም መታወቂያ ቃሉ አንድ ድሃ አጠገባችሁ ይኑር፣ ኢየሱስ ክርስቶስን የምታመልኩ ከሆነ። ድሃ አጠገባችሁ ሳይኖር ኢየሱስ ኢየሱስ ብትሉ ጌታ ሆይ ጌታ ሆይ ትሉኛላችሁ፣ ግን አላውቃችሁም ነው የሚለን ጌታ። እና ድሃ አጠገባችን እንደሆነ ኢየሱስ ክርስቶስ ርቦት ጠምቶት ልብስ አጥቶ ቤት አጥቶ ተቸግሮ እየኖረ አየነው ማለት ነው። በዚህ መንፈስ ልናገለግል ይገባናል። ስለዚህ አንድ ድሃ ሁሌ ይኖራችሁ። በዚህ በአጋፔ ማዕቀፍ ውስጥ ወላጅ አባት የሞተባቸውን እናት ብቻ የምታሳድጋቸው ልጆች እናግዛለን። እሱን ስራ ተቀላቀሉ። በአዲሱ ዓመት ይህን ስራ በመስራት አሳልፉ። ለልጆቻችሁ በረከት ትተዋላችሁ። ጻድቅ ሲራብ ዘሩን እህል ሲለምን አላየሁም ይላል። እናንተ ጻድቅ ሆናችሁ የምትሰሩት ስራ ነገ ለልጆቻችሁ በረከት ነው። ዘራችሁ እህል አይለምንም፣ የሰው እጅ ላይ አይወድቅም። እና የሰው ይኸውላችሁ ገንዘብ ብቻ አያኖረውም፣ እሴቱ ነው፣ መንፈሳዊ በረከቱ ነው የሚያኖረው። ይህን ሁሉ ያስቡ። አብርሃም እግር ላይ የወደቀ ድሃ ያበላ ነበረ፣ እንግዳ ይቀበል ነበር፣ ስላሴን ተቀበለ። ይስሐቅ ልጁ በዘራ ጊዜ 100 እጥፍ ነበር የሚያፈራው። ያዕቆብ ተባርኮ እስራኤል ሆኖ ኖረ። የያዕቆብ ልጅ ዮሴፍ በግብፅ ሀገር ገዢ ሆነ። የአብርሃም በረከቶች ናቸው እነዚህ። የእግር ላይ ጫማ እየሳመ ሰዎችን ያገለገለ አብርሃም በረከት ነው። እና የምታገለግሉት የምትሰሩለት ስራ ይኑር፣ ስውርም ግልጽም ስራ ይኑራችሁ እግዚአብሔር ልጆች። እና አዲሱን ዓመት በተባረከ መንገድ በተባረከ ስራ እንድታሳልፉ አደራ እላለሁ። እንግዲህ እኔ ብዙ ጊዜ ህይወት ነክ ጉዳዮች ላይ ያተኩራለሁ። በእርግጥ ዘመናትን በትንታኔ እንዲህ ነው እንዲህ ነው ታሪኩ እንዲህ ነው ምናምን የሚሉ አስተማሪዎች ብዙ ስላሉ ነው ሚዲያ ላይ። ግን ህይወታችን ውስጥ ባሉ ጉዳዮች ላይ ግን የሚነግረን ሰው ግን ጥቂት ነው ብዬ ነው የማምነው። ብዙም ሰባኪዎችን አዳምጣለሁ። አሁን የምንማረው አይነት ጥልቅ የሆኑ ጉዳዮችን የሚናገሩ ጥቂት ሰዎች ናቸውና ህይወታችን ደግሞ ማደግ አለበት። የኛ ሃይማኖት የሚከበረው በክርክር አይደለም። የኛ ሃይማኖት የሚከበረው በሙግት አይደለም፣ በመኖር ነው። በቃ ኑሯችን ሊቋቋሙት የማይችሉት ብርቱ ነው መሆን ያለበት። ይሄን በጣም ማወቅ ያስፈልጋል። እግዚአብሔር ልጆች ሁሌ አብረውን እግዚአብሔር እንዳለ ሰዎች እንዲያው ሆኖ መኖር ያስፈልጋል። ቀሚሳችንን ይዘው ከእናንተ ጋር እግዚአብሔር አለ ፊታችሁ ያብለጨልጫል ብለው እንከተላችሁ ይላሉ ይላል ኢሳይያስ ስለ እስራኤል ትንቢት ሲናገር። እስራኤል ከእግዚአብሔር ጋር በነበረች ጊዜ ቀሚሷን ይዘው ፊቷን የተከተሉ አምላኳን ተጠምተው የሚፈልጉ ብዙ አሕዛብ ይመጡ ነበር። እንደዛ አይነት ኑሮ ነው የሚፈልገው እና በቃ መኖር፣ በትክክል መኖር። የሰማችሁትን ዓመቱን ሙሉ ብዙ ቃል ሰምታችኋል። ምን ያህሉን ተፈጽሜዋለሁ? ስንቶቻችሁ ስጋ ወደሙ ተቀብላችኋል? ስንቶቻችሁ ንስሐ ገብታችኋል? ስንቶቻችሁ አስራት ታውጣላችሁ? ስንቶቻችሁ ታርቃችኋል? ይህን በደንብ መገምገም ያስፈልጋል። እንግዲህ ዓመቱን ሙሉ 2-3 ዓመት ሙሉ ከኮቪድ ጀምሮ ወንጌል በአጋፔ እንማራለን። ምን ያህል ፍሬ አፍርታችኋል? ይህንን ገምግሞ ማሳለፍ ያስፈልጋል። እንኳን አደረሳችሁ። በበዓል ብዙ ነገር አለመናገር አይገባኝም። ደስ ብሏችሁ ዋሉ። እግዚአብሔር ዘራችሁ እናንተን ይባርክ፣ የምትሰሩትን ስራ ይባርክ፣ ልጆቻችሁን ስራ ይባርክ፣ ፊቱን ያብራላችሁ። የጌታችን የኢየሱስ ክርስቶስ ብርሃን ቤታችሁ ላይ ይብራ። የዋሁ መንፈስ የመንፈስ ቅዱስ ብርሃን ልባችሁ ውስጥ ይብራ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። መልካም በዓል።